የሰላም ሚኒስትር ሙፈሪያት ካሚል የብሔራዊ መታወቂያ የሙከራ ፕሮግራምን አስመልክቶ መግለጫ ሰጥተዋል። ብሔራዊ መታወቂያን በተመለከተ ተቋሙ ለአንድ ዓመት ያህል የሚመለከታቸውን ባለድርሻ አካላትና ሚኒስቴር መስሪያ ቤቶችን ባሳተፈ መልኩ ሲያከናውናቸው የነበሩ ስራዎችን በሙከራ ትግበራ ደረጃ ያለበትን ሁኔታም ይፋ አድርገዋል።
ይሄንን ስራ ስንሰራ ከነበሩ የተለያዩ ባለድርሻ አካላት አንዱ በህንድ ሀገር የሚገኘው International Institute for Information Technology ተቋም የለማ modular open source ወይም ልንጠቀመው የምንችል መሰረታዊ የሆነ የብሔራዊ መታወቂያ ስርዓት ግንባታን ለማከናወን የሚያስችል core የሚባል ወይም መሰረታዊ የሚባል የ system ላይ በነጻ የአቅም ግንባታና ቴክኖሎጂ ሽግግሩን ጨምሮ አገልግሎት ያገኘንበትን ስምምነት በይፋ የተፈራረምንበትም ነው። የብሔራዊ መታወቂያን ተግባራዊ ለማድረግ ላለፈው አንድ ዓመት ብዙ ስራዎችን ስንሰራ ቆይተናል። እዚህ ከመድረሳችን በፊት የተለያዩ የፖሊሲና የሕግ ማዕቀፎች ያስፈልጉ ነበር። የብሔራዊ መታወቂያ አስተዳደርና ፖሊሲ ሰነድ ማዘጋጀትና ማጸደቅን የተመለከተ ስራ ተከናውኗል። ለስራው የሚያስፈልጉ የሙያ መስኮችን ታሳቢ ያደረገ የሰው ኃይልና አስፈላጊው የቁሳቁስ ዝግጅትም ተደርጓል። ለፕሮግራሙ ተፈጻሚነት ወሳኝ ሚና ያለውን ፍኖተ ካርታ የማዘጋጀት ስራም ተሰርቷል። እንደዚሁም የተለያዩ የህግ ማዕቀፎችን የማርቀቅ ስራ ተሰርቷል። ለፕሮግራሙ ግብአት የሚሆኑ አቅሞችና የበለጸጉ ቴክኖሎጂዎችን ለማሰባሰብ ተችሏል። የበጀት ምንጮችንም እንደዚሁ በመንግስትም ከተለያዩ ሀገራትም በድጋፍ ለማሰባሰብ ጥረት ተደርጓል።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንደገለጹት የተሰሩ ስራዎች ተደምረው በቀጣይ በሀገሪቱ የተሳለጠና ደህንነቱ የተጠበቀ አገልግሎት እንዲኖር ከማድረግ አንጻር የብሔራዊ መታወቂያ ትልቅ ፋይዳ አለውም ብለዋል።
የተለያዩ የወንጀል ስራዎችን ለመከላከል ያስችላል። የተለያዩ ተቋማት የሚሰጧቸውን አገልግሎቶች ባንኮችን ጨምሮ በዘመነ መንገድ አገልግሎቱን ለዜጎች ለማቅረብ ያስችላል። የፋይናንስ ግብይት ስርዓትም እንደ አንድ የጀርባ አጥንት ሆኖ የሚያገለግል ስርዓት ነው። ይሄንን ስርዓት ተግባራዊ ለማድረግ በሙከራ ትግበራ ደረጃ ቀደም ብለው የሚካሄዱ ፍተሻዎች ሰፋ ያለ ጠቀሜታ ያላቸው ከመሆናቸው ጋር ተያይዞ በርካታ የቴክኖሎጂ የእውቀት ሽግግር ለማድረግም የሚያስችል ስለሆነ ነው። በዛሬው ዕለት በቀጣይነት ወደ 30,000 የሚሆኑ የህብረተሰብ ክፍሎችን የዚህ ሙከራ ትግበራ ፕሮጀክት ታሳቢ ያደረገ ስራ የሚሰራበት ይሆናል። ከዚህ የሚገኙ ልምዶችን መሰረት በማድረግም በሀገር አቀፍ ደረጃ በሁሉም አካባቢዎች ላይ ተግባራዊ ለማድረግ የሚያስችል እድል ይፈጠራል ተብሎ ይታሰባል። እንግዲህ በርካታ ጠቀሜታ አለው። ስምምነቱም ይሁን በእስካሁኑ ሂደት የተሰሩ ስራዎች፣ በተለይ የዛሬው ስምምነት ከምንም በላይ ነጻነታችንን ጠብቀን ቴክኖሎጂውን በራሳችን አቅም እና ነባራዊ ሁኔታ ደህንነቱ የተጠበቀ የብሔራዊ መታወቂያ ስርዓት እንዲኖረን ለማድረግ የሚያስችል እድል ይፈጥራል ማለት ነው። ሌሎች ኩባንያዎች ላይ የሚኖረንን ጥገኝነት የሚያስቀር፣ የሀገር ውስጥ አቅምንም የሚያሳድግ ስለሆነ በነጻ መገኘቱ ሀብት ተጨማሪ ሀብት ለማግኘትም እድል የሚሰጥ ከመሆኑ ባሻገር እንደዚህ አይነት በርካታ ዘርፈ ብዙ ጠቀሜታዎች ያሉት ነውና ይበል የሚያሰኝ እንደሆነ ነው በእኛ በኩል ያየነው።